ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ለህፃናት ማስተማሪያ የሚሆን ምርጥ application እና እንዴት መጠቀም እንዳለብን የሚያስረዳ ቪዲዮ ነው ማለት ነው። ስለዚህ ህፃናት በወላጆቻቸው እገዛ አማካኝነት ይህንን application ቢጠቀሙ በጣም ጥሩ እውቀት የሚያገኙበት ሁኔታ ይኖራል ማለት ነው። ስለዚህ በቀጥታ ወደ application ኑ እንሄዳለን። ከዛ በፊት ግን ወደ application ኑ ከመሄዳችን በፊት ይህንን በዚህ ቪዲዮ ወይም በዚህ ቻናል ላይ የሚለቀቁ የትኛውንም ቪዲዮዎች በቀላሉ ማግኘት እንድትችሉ ከዚህ በታች ያለውን subscribe የሚለውን button በመጫን የደወል ምልክቱን ብትጫኑ ሁሌም የምለቃቸው ቪዲዮዎች በቀላሉ ለእናንተ ይደርሳሉ ማለት ነው። አሁን በቀጥታ ወደ application ኑ እንሄዳለን። እሺ፣ ወደ application ኑ በምንሄድበት ጊዜ መጀመሪያ የ application ኑን አይነት መረዳት ነው። Application ኑን እንዴት ማግኘት እንደምትችሉም ያው መጨረሻ ከቪዲዮ መጨረሻ ላይ፣ ከዚህ ቪዲዮ መጨረሻ አካባቢ የምታገኙበትን ሁኔታ እገልጽላችኋለሁ ማለት ነው። Application ኑ ይሄ ነው። Application ኑ ይሄ ነው። ያው እንደምትመለከቱት application ኑ ሀ ሆ ሂ ቀይ የሚል በላዩ ላይ ይሄ አይነት ጽሁፎች ያሉበት ነው። ከዛ ልጆች የሚል ነው የ application ኑ ስም። ለምንድን ነው የሚጠቅመን የሚለውን ያው ከዚህ ቀደም ነግሬያችኋለሁኝ። ስለዚህ በቀጥታ ከፍቼ አሳያችኋለሁኝ። እንግዲህ application ኑ እንደተከፈተ የሚያሳያቸው ገጽታዎች እነዚህ ነው። መጀመሪያ application ኑ እንደከፈታችሁት እነዚህን ገጽታዎች ትመለከታላችሁ። ተማሪዎች፣ ህፃናት ፊደላት ይማራሉ፣ ቁጥር ይማራሉ፣ ቀለማት ይማራሉ፣ ወራት ይማራሉ፣ አካል፣ እንስሳት፣ ጨዋታ፣ ቀናት፣ እነዚህ ነገሮች ወደ 8 አይነት ነገሮችን መማር ይችላሉ ማለት ነው። ይህን application ከተጠቀማችሁ። መጀመሪያ ለምሳሌ የመጀመሪያውን ብንመለከት alphabet የሚል ነው።
Let's learn ABC.
Alphabet የሚለውን በምጫንበት ጊዜ ABC የሚል ይመጣል።
Tap to learn.
ፊደላት የሚል ይመጣል።
ልጆች ፊደላትን በመንካት እንማር።
አሁን ይሄ የእንግሊዝኛ ፊደላት ናቸው።
A
Click በማደርግበት ጊዜ A ይላል፣ ራሱን ድምፁን ይጠራል ማለት ነው። ወይም የፊደሉን ስም ይጠራልኛል።
A
B ን ለመቀየር ከፈለኩ next አለ እዚህ ጋር የ playing ምልክት የሚመስል፣ next የሚለውን ስጫን
C
አያችሁ ድምፅ ያሰማል ማለት D ይላል። ከዛ በኋላ እያንዳንዱን spelling ወይም English letter ኦች እየጠራ ተማሪዎች መረዳት ወይም ህፃናት መረዳት እንዲችሉ ያደርጋቸዋል ማለት ነው።
E.
ስለዚህ አሁን ወደኋላ ብመለስ ለምሳሌ ፊደላት አማርኛ ላይ ያሉ ፊደላት፣
ልጆች ፊደላትን በመንካት እንማር።
አሁን ፊደላትን በምከፍትበት ጊዜ ይህንን ነው ማየት የቻልኩት። ፊደላትን ያው እንደምናውቀው የአማርኛ ፊደላት ከሀ እስከ ፐ ናቸው። ሀን ካልን፣ ሀ ካልን ያው ሀ
ሀ ሁ ሂ
አያችሁት፣ click በማደርግበት ጊዜ እያንዳንዱን እየጠራ
ሄ ህ ሆ
በድምጽ ይጠራልኛል ማለት ነው። ስለዚህ ከሀ እስከ ሆ ማወቅ ይቻላል ማለት ነው። ስለዚህ ይሄ ደግሞ ለህፃናት በጣም በቀላሉ understand እንዲያደርጉ ይጠቅማቸዋል። የሚቀጥለው ይሄ ሀ ነው። ከዛ የሚቀጥለው ለ ነው። ለንም በተመሳሳይ ከለ እስከ ሎ
ለ ለ ሉ ሊ ላ ሌ ል ሎ።
አያችሁ፣ ይሄንን በምጫንበት ጊዜ ድምጽ እየሰጠኝ፣ ስለዚህ ሁሉንም ፊደላት ከሀ እስከ ፐ ያሉ ፊደላትን በዚህ አይነት መልኩ እንዲያውቁ ያደርጋቸዋል ማለት ነው። እሺ፣ ወደኋላ ልመለስ። ከዛ የሚቀጥለው ምንድነው?
Let's learn numbers.
ቁጥር ነው። ቁጥሮቹንም በተመሳሳይ በእንግሊዝኛም በአማርኛም ማስተማር እንችላለን ማለት ነው። ይህን click በማደርግበት ጊዜ ይሄ አሁን ቁጥሩ በእንግሊዝኛ ሲሆን ነው
Tap to learn. 2,
2 3 እያለ በድምጽ ይጠራቸዋል ማለት ነው።
3.
ቁጥሮችን ስንመለከት ይሄ ደግሞ በአማርኛ ሲሆን ነው።
ልጆች ቁጥሮችን በመንካት እንማር።
ወደኋላ ተመልሰን በአማርኛ ስንከፍት
አንድ፣ ሁለት፣
አያችሁት። ይህን በምጠራበት next እያልኩኝ ይህን click በማደርግበት ጊዜ ቁጥሩን እየጠራ ይሄዳል ማለት ነው።
አራት።
ስለዚህ ቁጥሮቹን ከአንድ ጀምሮ እየጠራልን ከአንድ ጀምሮ ህፃናት ቁጥሮችን በቀላሉ እንዲያውቁ ይረዳል ማለት ነው። እሺ፣ ወደኋላ እየተመለስኩ ነው። ሌላው ያው ቀለማትን ስትመለከቱም አሁን እዚህ ጋር ይሄ አሁን ጥቁር ቀለም ነው።
Let's learn colors.
Black ን click ሳደርግ black ይላል።
Black,
ከዛ በዚህኛው side ጥቁር ጥቁር ተብሎ እንደሚነበብ
ጥቁር፣ black, ጥቁር፣
ህፃናት እንዲያውቁ ያደርጋል ማለት ነው። አሁን next ብዬ ስመለከት አያችሁት?
blue, ሰማያዊ፣
Next በነገራችን ላይ ይቺ ከላይ የ playing ምልክቷ ነች፣ ከላይ ያለችው እሷን መሆኗን
gold, ወርቃማ፣ green, አረንጓዴ።
አያችሁ። ስለዚህ ይሄ በቀላሉ ኢሜጁ አለ፣ በእንግሊዝኛ አለ፣ በአማርኛ አለ፣ ድምፅ አለ። ስለዚህ በእነዚህ በሶስቱ በተቀናበረ ሁኔታ ማስረዳት በጣም ቀላል ነው የሚሆነው ማለት ነው። እቺ ጎጆ ምልክቷ ወደኋላ መመለሻ ነች።
Let's learn the 12th month of the year.
ወራትንም በተመሳሳይ months አለ፣ ወራት አለ። ይህንንም በተመሳሳይ months ን በምከፍትበት ጊዜ ከ January እስከ December ድረስ ሁሉንም 12ቱን ወራቶች ይኸው በእንግሊዝኛ
Tap to learn. January, February, March, April, May, June, July.
አያችሁት፣ በጣም በግልጽ በሚገባ ቋንቋ እያለ ይቀጥላል። ወደኋላ ልመለስ በአማርኛ፣
ልጆች ወራትን በመንካት እንማር።
ይህ ደግሞ በአማርኛ ሲሆን ነው።
መስከረም፣
ይኸው click ሳደርግ መስከረም ይላል።
መስከረም፣
ከዛ next ልበል።
ጥቅምት፣
አያችሁት፣
ጥቅምት፣
ሁሉንም 12ቱንም ወራቶች በዚህ አይነት መልኩ ማወቅ እንችላለን ወይም ህፃናትን ማሳወቅ እንችላለን ማለት ነው።
ህዳር፣ ህዳር፣
እሺ፣ አሁን ደግሞ ወደኋላ ልመለስ። ወደኋላ፣ አሁንም ወደኋላ።
Let's learn body parts.
Body parts ነው። ስለዚህ አሁን body parts ለምሳሌ ለማወቅ ከፈለግን በጣም በሚገባን ቋንቋ ለምሳሌ ይህንን click ላደርግ፣ የእግር ጣት አያችሁት፣ በቀስት ያመለክተዋል። በጣም በሚገባ ቋንቋ toe
Toe, የእግር ጣት፣
በአማርኛ የእግር ጣት እንደገና click እያደረገ እየነካ እንዲገባን ወይም ህፃናት እንዲገባቸው ያደርጋል ማለት ነው። አሁን ይህን click ላድርግ፣ ያው ምንድነው? ፀጉር ነው፣ hair ነው።
hair, ፀጉር፣ hair. ፀጉር።
አያችሁት፣ በጣም በሚገባና በግልጽ በሆነ ቋንቋ ማለት ነው። Animals የሚለውንም አሁን animals ንም በተመሳሳይ እንዲህ እያደረግን bird ምን እንደሆነ መለየት እንዲችሉ ያደርጋቸዋል ማለት ነው።
Let's learn animals. Bird, bird. Camel,
አያችሁት
cat, ድመት፣ cat. ድመት፣
እያለ ይቀጥላል።
Chicken, ዶሮ።
ስለዚህ አሁን ወደ ኋላ ልመለስ። አሁንም ይህ ምንድነው? ያው መጀመሪያ ላይ ሲከፈት የሚመጣው ነው። ከዛ አሁንም game አለ እዚህ ጋር ጨዋታ game። ህጻናት ያው game ጨዋታ ያስፈልጋቸዋል። ስለዚህ game የሚለውን click በማደርግበት ጊዜ ይመጣልኛል። እያጫወተ የሚያስተምር ነው። ይኸኛው ደግሞ ያው play በምልበት ጊዜ አያችሁት
ሀ ለ
አያችሁ እንዲህ እያለ game ኡን እያጫወተ ያስተምራል ማለት ነው።
ሀ ለ ሀ።
ስለዚህ እንዲህ በማድረግ እያጫወትን ማስተማር እንችላለን። ያው የመጨረሻው ደግሞ የምትመለከቱት days
Let's learn the 7 days of the week. Tap to learn.
ሰባቱ የሳምንቱ ቀናት
Monday, Tuesday, Wednesday, Thursday, Friday.
አያችሁት። ይሄ በእንግሊዝኛ ነው። በአማርኛ ደግሞ 7 ቀናት
ልጆች ቀናትን በመንካት እንማር። ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ ዓርብ፣ ቅዳሜ።
አያችሁ። በጣም ግልጽና በሚገባ ቋንቋ። ስለዚህ እንዲህ በማድረግ ሁሉንም ማለት እዚህ ጋር የተጠቀሱትን ህጻናት ማወቅ ያለባቸውን ነገሮች እንዲያውቁ ማድረግ እንችላለን ማለት ነው። ይሄ ለምንድን ይህንን እንዴት ነው የምናደርገው የሚለውን ስንመለከት የወላጆች እገዛ በጣም ወሳኝነት አለው። ወላጆች በጎናቸው ተቀምጠው ይሄኛውን guide የማድረግ ወይም የመምራት ስራ መስራት ይኖርባቸዋል ማለት ነው። ይህን አድርግ ይህን አድርግ እያሉ። ስለዚህ ቴክኖሎጂን በአግባቡ ከተጠቀምነው ምን ያህል ጠቃሚ እንደሆነ ያመለክተናል ማለት ነው። ስለዚህ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። በሚቀጥለው ቪዲዮዎቼ በጣም የተሻሉ ከዚህም የተሻሉ ሌሎች ቪዲዮዎችንም ስለምለቅ በሚቀጥለው ቪዲዮዎቼ እስከምንገናኝ ድረስ ለዛሬ ጨርሻለሁ። አመሰግናለሁ። Bye bye።